Alright, beautiful people፣ እንዴት አላችሁ? እንዴት ሰነበታችሁ? እንኳን ወደ ቡና በሰላም መጣችሁ። ዛሬ እንግዲህ እንደተለመደው ከአቦል እስከ በረካ የምናወራው በጣም ብዙ profession ነው ያላት፣ ግን በጣም ስለገደበችኝ ብቻ የፊልም ባለሙያ actress፣ ከ31 በላይ ፊልሞች፣ እኔ አይ ክናት ኢማጂን ከ31 በላይ character መጫወት ምን ማለት እንደሆነም እንደሚመስል። ሰላም ተስፋዬ፣ እንኳን በሰላም መጣሽ።
እንኳን ደህና ቆየሽኝ። ሰላም ሰላም ሰላም።
Yes፣ ቡና ልቅዳና ወደ ጥያቄ ይገባል። ስኳር አደረግኩልሽ መሰለኝ። አንድ።
አዎ፣ አንድ።
Yes.
አይ ሁለት ነው ለሷ ያደረገችው።
እናንተ ነፍረኝ ከዛ በላይ ነው የማደርገው። By the way ቡና
ሲኒ ይችላል። እሺ፣ thank you.
እኔ ከቡናው ድምፅ በላይ የምጀምረው ሲኒ ሲታጠብ ያለው ድምፅ ምናምን አለ አይደል?
ነው የሚመችሽ?
ነው የምጀምረው ከዛ ነው። ሁሉንም ነገር ነው አይ ነው። ይሄ ለምሳሌ ጎረቤት ምናምን ቡና ሊያፈሉ ሲሉ ሲኒ ሲያቀራርቡ ምናምን ትሰሚያለሽ አይደለ? እኔ ያኔ ነው የምነቃው by the way።
ኧረ እኔ አላውቅም። እኔ ብዙ የቡና እንትን አይደለሁም፣ አፍቃሪ አይደለሁም። ጠጣለሁ፣ እንትኑ ነው የሚመቸኝ
Ceremony።
አዎ፣ እንጂ በጣም እንትን አይደለሁም።
እኔ እንኳን ከቡና ጋር በጣም ከልጅነቴ ስለጀመርኩ ይመስለኛል።
መጠጣት።
Yes፣ በጣም በልጅነት ነው መጠጣት የጀመርኩ። እናቴ መውቀስ አልፈልግም፣ ግን ብዙ ጓደኛ ስላልነበራት ከኛ ጋር ነበር የምጠጣ።
Oh, okay።
Yes. በድጋሚ እንኳን አክብረሽን በሰላም መጣሽ።
እኔም እዚህ ስለመጣሁ በጣም ደስ ብሎኛል። ስላገኘሁሽ በጣም ደስ ብሎኛል። በጣም ነው የማደንቅሽ።
ተመልካቾች እውነት ነው ያልሽልኝ።
አዎ፣ አይ እውነት yeah ነግሬሻለሁ። ራሴ ነኝ በቃ አንቺ ጋር መቅረብ ፈልጋለሁ ምናምን ብዬ እንትን ያልኩትና ደስ ብሎኛል።
ከዚህ በኋላ የቅርብ ሰዎች ከዘጋኋችሁ እንዳፈርድብኝ። Yeah፣ እኔ ያን ስትልኪልኝ ብዬሽ ነበረ፣ ጠይቄሽ ነበር፣ ግን ስትልኪልኝ I was በጣም እንትን የማትጠይቂው ሰው አለ አይደለ? Is it okay ብጠራት ምናምን ብዬ የማስበው ሰው እንደዛ ነበርሽ አንቺ።
ኧረ እሰይ እንኳን ጠየቅኩሻ።
Yes.
መቼም አትጠሪኝም ነበር።
መጀመሪያ እኮ ግን ጠይቄሽ ነበረ። Follow ስታደርጊኝ frame አድርጌ ምናምን frame ላደርገው ነው ይሄ follow back ምናምን ብዬ ከዛ ጠይቄሽ ነበረ።
Oh, አዎ፣
I think እንትን አላልሽም ነበር።
አያቸዋለሁ ከዛ በኋላ አዎ። Yeah፣ አዎ።
So መጀመሪያ ብዙ ቦታ ላይ ስላወራሹ ብዙ ጥያቄ አላበዛም። እንዴት ወደ acting ገባሽ ምናምን ብዬ፣ ግን ብዙ ጊዜ ይሄ ጥበብ ሲባል በተለይ ደግሞ እንደ ቀልድ የምንለው ነገር አለ አይደል? ጥበብ ጠርታኛለች የሆነ ነገር ራሳችንን express ስናደርግ acting ራሱን የቻለ በጣም ትልቅ ነገር ነው። Character መጫወት፣ መልእክት ማስተላለፍ፣ story መናገር ምናምን በጣም ትልቅ ነገር ነው እና ለአንቺ ምንድን ነበር ይሄ ከውሳኔም በላይ ትልቅ ምክንያት የሚያስፈልገው ነገር ስለሆነ ምክንያትሽ ምንድን ነበር? ላይ ይሄ ነበር ይሄ ያልሽው?
Actress
Yes.
ያው ጥበብ ጠርታኝ ነው ምናምን አለሽ ይመስለኛል። ግን እኔ ብዙ ብዙ ቦታ ተናግሬዋለሁ። የህንድ ፊልም በጣም አድናቂ ነኝ ማለት ነኝ። አሁን አሁን ትንሽ እንትን ስለሚበዛበት አላይም፣ ብዙም እያየሁ አይደለም። ግን ልጅ ሆኜ በጣም የህንድ ፊልም አይ ነበር እና በጣም ነው ይሄ like art እንድትወጂ የሚያደርግ እንትን ያላቸው፣ even audience ኣቸው ምናምን በጣም የሚገርም ፍቅር ነው ያላቸው ለፊልም እና ሰዎቹም like ለፊልም የሚሰጡት ክብር በጣም ደስ ይላል። እና ይሄ ትልቅ እንትን ያደረጉብኝ፣ ተጽዕኖ ያደረጉብኝ ነገር አለ። በቃ ፊልም እንድወድ ማለት ነው። መጀመሪያ ፊልም እንድወድ ያደረጉኝ። So ፊልም ከወደድኩ በኋላ ደግሞ ያው የምትወጂው ነገር ራስሽ ላይ እንዲሆን ትፈልጊያለሽ አይደለ? So acting እንደምወድ ያው ገባኝ። So ቀጥታ ወደዚህ መጣሁኝ፣ art ውስጥ ገባሁኝ ማለት ነው። ያው ትምህርት ቤት አለ እዚህ አብሲኒያ የሚባል፣ እዛ ገባሁኝ። ከዛ በኋላ በቃ actress ሆንኩኝ።
የመጀመሪያ ፊልምሽን ዋና ገጸ ባህሪ ሲሰጥሽ እያልሽ ነበረ፣ በጣም excited መሆን ስለማልችል express አላደረግኩትም እንጂ ደንግጬ ነበር እያልሽ Yes.
ያ ሰው ፊት።
ለአንቺ ግን experience ኡ እንዴት ነበረ? Because የወሰንሽው ነገር ነበር። ከዛ በፊት በጣም በጣም like የሆነ ቀን ባገኛት መጀመሪያ የምጠይቃት ጥያቄ ብዬ አዘጋጅቼ የነበረው is የሳያትን ፎቶ ጽፈሽ የሆነ ቀን አገኝሻለሁ ምናምን ብለሽ manifest ያደረግሽበት እንትን ነበር። ከዛ አግኝተሻታል። የ music video ም ሰርተሽ ነበር።
አዎ፣ ከእሷ ጋር ሰርቻለሁ።
ከራስሽ ጋር የነበረው communication ግን ምን ይመስል ነበረ? ብዙዎቻችን ስንሄድ ነው እንጂ እውን ሆኖ ስናገኘው ይሄ የማብላላት አቅም የለንም።
አዎ፣ by the way art ስጀምር በጣም ልጅ ሆኜ ነበር። የመጀመሪያ ፊልሜን የሰራሁት ልጅ ሆኜ ነበር። በጣም ቁጥር አልጠራም። የተሰራውን ፊልም አይተው ምናምን።
Yes፣ አሁን ቢያዩት ባትጠሪ ራሱ በመጀመሪያ You be 40 ምናምን ነው በእነሱ calculation።
ይታወቃል። ምንም እውነቱን ብትናገሪ ከ40 በላይ ነሽ። ምን ታመጫለሽ? Anyway መጀመሪያ ስሰራ በጣም ልጅ ነበርኩኝ በጣም። ግን ልክ ስሰራ ያው የትልቅ ሰው character ነበር የተሰጠኝ። የ24 ዓመት ልጅ ምናምን ነበረ character ሯ፣ እድሜዋ ማለት ነው። እና እመስል ነበረ፣ like I think ትልቅ ትልቅ እመስላለሁኝ። So መጀመሪያ ስሰራ ልጅ ስለነበርኩኝ፣ ልጅ ሆነሽ ደግሞ ያንን ነገር መቀበል፣ ገባሽ አይደለ? Like የምትፈልጊው በጣም የምትፈልጊው ነገር ነው። እና እዚህ አዲስ አበባ መጥቼ ወዲያው almost ወደ 8 ወር ምናምን ቆይቼ ነው፣ ትምህርት ላይ ቆይቼ ነው cast ያደረጉኝ ወደ ያው የመጀመሪያ ፊልሜን main character ሆኜ እንድሰራ ማለት ነው። እና በዛ እድሜ በጣም ከባድ ነው። ያንን እኔ በጣም እስከሆነ ጊዜ ዝም ብዬ የምኖር ሰው ነበርኩኝ። ማለት የሆነውም ይሆናል ያልሆነውን አይሆንም፣ በቃ ዝም ብሎ የሚኖር ሰው አለ አይደለ? ዝም ብዬ እየኖርኩኝ እያለሁ ነው የሆነ ሰዓት ላይ 20 ምናምን ፊልም ሰርቻለሁ። ማለት በጣም ብዙ ፊልም ሰርቻለሁ ራሴን ሳገኘው ማለት ነው። እና ይሄ ታዋቂነት እንዴት handle መደረግ እንዳለበት፣ ከሰዎች ጋር እንዴት communicate ማድረግ እንዳለብኝ ምንም አላቅም። እና I think እንደዛ መሆኑ ለእኔ አሁን ላይ ሆኜ ሳስበው በጣም ጠቅሞኛል፣ በጣም ጠቅሞኛል ብዬ አስባለሁ። ምክንያቱም የሆነ ታዋቂ ያለ እድሜሽ ታዋቂ ስትሆኚ የሚነገርሽ የሆነ ራስሽ create እንድታደርጊ፣ የሆነ character create እንድታደርጊ ያደርግሻል። Like የሚነግርሽ ሰው አይኖርም፣ ግን ሁኔታው እንድትሆኝ ያደርጋል። እና ያንን ነገር አለመሆኔ አሁን ላይ ጠቅሞኛል ብዬ አስባለሁኝ። እና accept ያደረኩበት መንገድ ሳላቅ፣ calculate አድርጌው አይደለም ምናምን ምናምን፣ ግን ሳላቅ ያው እግዚአብሔር ረድቶኝ ብዙም የሄድኩበት መንገድ ይሄ ታዋቂ ከሆንኩ በኋላ በልጅነቴ ስለሆነ ምናምን አላጠፋኝም ወይ ደግሞ ብዙ ማድረግ የሌለብኝ ነገሮች፣ በኋላ የሚቆጩኝ ነገሮች ምናምን ውስጥ ገብቼ ራሴን አላገኘሁትም። እና በደንብ accept ያደረኩበት መንገድ ከእግዚአብሔር ረድቶኝ ጥሩ ነበረ።
እንዳልሽው ምናልባት ይሄ የምትፈልጊውን ነገር እንደማግኘት በህይወት ሊያጠፋሽ የሚችል ነገር አለ ብዬ አላስብም። ብዙ ነገር አቅም አለው፣ ግን ማን እንደሆነ ያለው አላቅም። ግን ፈጣሪ በማጣት ከሚቀጣችሁ በማግኘት እንዳይቀጣችሁ ጸልዩ።
አንቺ ራስሽ ስትይ ነው የሰማሁት የሆነ ፖድካስት ላይ፣ አላውቅም።
ያንም ከሆነ ሰው ወስጄ ነው ያልኩት። ግን ብዙ ጊዜ ይሄ የሆነን ሰው ሀሳብ ወስደሽ admire አድርገሽ ሰውተን የራስሽ መስሎሽ የምታወራው አለ አይደል? የኔ አይደለም originally ግን
ከተስማማሽበት by the way ያንቺ ነው ስላላልሽው ነው እንጂ ብዙ ጊዜ በውስጣችን የምናስበው ነገር ይኖራል፣ like የምናምንበት ነገር። አሁን እኔ ብዙ ጊዜ አንቺ ቪዲዮዎች ላይ ምናምን የማያቸው ብዙ ከራሴ ጋር፣ ቅድም ከመግባታችን በፊት እየነገርኩሽ ነበር አይደል? ብዙ ከራሴ እኔ ከማምንባቸው ላይ ከምስማማባቸው ነገሮች ጋር ብዙ ይመሳሰላል። So ሄጄ እንደዛ ብዬ ባወራ I mean የራሴ
ብላለች ሰው እኔ እንደምለው እና እንደማስበው፣ because በጣም ደፋር ነኝ የሆነ ነገር ሳወራና ማን ነው ያለው የሚባለው ዋጋ ስላለው መሰለኝ አንዳንዴ mention ለማድረግ የምጥረው። እኔ ብየዋለሁ ከምል someone ከኔ የተሻለ experience ያለው ሰው ብሎታል ነው የምለው። ግን እንዳልሽው በጣም ከባድ ነው ስኬት። ይሄ ለስኬት መጋፈጥ፣ ለምትፈልጊው ነገር ቶሎ መጋፈጥ በጣም ከባድ ነገር ነው። ግን 20 ምናምን ፊልም ነው ሰርቼ ራሴን ያገኘሁት። እስከዛ ዝም ብዬ ነበር የምኖረው ያልሽ ነበር። እና ምን ማለት ነው exactly? Because ተመሳሳይ ጉዞ ላይ ያሉ ሰዎች አሉ እርግጠኛ ነኝ።
ምንድን ነው አሁን ብዙ ጊዜ ምን እንደሚሆን ልንገርሽ። Art ውስጥ ስትገቢ በተለይ አሁን እያንዳንዱ ነገር ህይወታችን ላይ የሚፈጠሩ ነገሮች ራሳችን ያመጣ ነው ይመስለናል።
ወይ ደግሞ እኛ በጣም የምንገርም ሰዎች ስለሆንን ህይወታችን ላይ የሆነ ይመስለናል፣ ወይ ከሆነ ሰው የተለየን ስለሆንን ወይ የተለየ የሚገርም talent ስላለን ሊኖርሽ ይችላል። ግን ሁሉም ሰው የተለየ talent አለው፣ የተሰጠው ነገር አለው። So አንቺ የተለየሽ አይደለሽም። የራስሽ የሆነ ነገር አለሽ። ጥሩ ነገር ነው። So ያንን ነገር ይዞ ይመጣና እሱ ከሁሉም ሰው የተለየ እንደሆነ፣ like አሪፍ እንደሆነ፣ በቃ እሱ ጥሩ ሰው ስለሆነ፣ የሚሰራበት መንገድ የተለየ ስለሆነ እዚህ የደረሰ ወይ ስኬት ከሆነ ማለት ነው እዚህ የደረሰ ይመስለዋል። ገባሽ አይደለ? So የሆነ ሰዓት ላይ እኔ በ calculation አላምንም። በጣም የምጠላው ነገር ነው። ያንዳንዱ የምታደርጊው ነገር ሁሉ እንዲህ ባደርግ እንዲህ ይለኛል፣ እንዲህ ባደርግ እንዲህ ቢሉኝ እያልኩኝ ሰርቼ አላቅም። ሁሉም ነገር I think ስላላወቅኩት maybe አሁን ትልቅ ሆኜ ሳየው፣ አሁን ላይ ሆኜ ሳየው የሚለው ሀሳብ በጣም ነው ደስ የሚለኝ። አሁን ላይ ሆኜ ሳስበው ብለሽ የሆነ ሀሳብ ስትጀምሪ የሆነ የመቀየር ነገር ነው አደለ እንትኑ ሀሳቡ? እና አሁን ላይ ሆኜ ሳስበው ያኔ ዝም ብዬ መሄዴ፣ calculate አለማድረጌ፣ እያንዳንዱ ነገር ሰው እንዲወደኝ ይህንን ማድረግ አለብኝ ብዬ አለመሄዴ ወይ ደግሞ ሰው እንዲቀበለኝ ይህንን ነገር ማድረግ አለብኝ ብዬ በ calculation አለመሄዴ በጣም ነው ደስ የሚለኝ። Like ያንን ነው የምልሽ። ዝም ብዬ የሚሄደው ዝም ብዬ ነው የሄድኩት። የሆነ ሰዓት ላይ የሆኑ ፊልሞችን ሰርቼ ራሴን አገኘሁት እምልሽ በ calculation ስላልሆነ የመጣሁበትን መንገድ ብትጠይቂኝ እንደ normal ያረኳቸው ነገሮች ልነግርሽ እችላለሁ እንጂ እንደዚህ ስላረኩ ነው እንዲህ ሆነው ብዬ ግን ልነግርሽ አልችልም። አይሆንም። ምክንያቱም ያረኩት ነገር የለም ስራዬን ከመውደድ ውጭ። በቃ ስራዬን ወደው ነበር በጣም። ከዛ በኋላ ያለው ግን ዝም ብዬ ነበር የማደርገው። በቃ ስለምወደው። ለምትወጂው ነገር የምትሰጪው የሆነ ነገር መኖር አለበት አይደል? So ያንን ነው ምኖረው የነበረው። So እሱ ዝም ብዬ ነበር ምኖረው። I think የእውነት ነበር ምኖረው በሚለው።
Exactly, እሱ ነው word ኡ።
አይደል?
ዝም ብዬ ነው የምኖረው is ይሄ ሳላስተውለው ሳላዩ ይጨምራል ነገር መሰለኝ። ዝም ብዬ ነው የምኖረው።
እውነት ሲሆን ነው ዝም ብሎ የሚመስል። Like የራስሽን ስትኖሪ፣ አንቺ ስትኖሪ፣ calculate ሳታደርጊው፣ አስበሽበት አቅደሽበት ማታደርጊው ነገር ሲሆን አለ አይደለ? ከዛ የሆነ ሰዓት ላይ ኦ ጥሩ ነገር ነው ያደረግኩት ብለሽ የምታስቢው ነገር I think የእውነት ነበረ የምኖረው በሚለው ወይ የእውነት ነበር የማደርገው በሚለው መስተካከል ይችላል።
Yes, because አንዳንድ ነገሮች የተደረገ ነገር ከሆነ ድጋሚ ማሰብ አይጠበቅባችሁም ስትናገሩት ይባላል አይደለ? በተመሳሳይ ሁኔታ ያንቺን ነገር ስትኖሩ ይሄ ውስጣችን ያለ የሆነ አዋቂ ያለ ይባላል አይደል? ወይም knowing feeling፣ እየሰራሽ ያለሽው ነገር የአንቺ ከሆነ ራስ ምታት አይሆንብሽም። ቢሆንብሽም እዚህ የሆነ ነገር ሊያሳይሽ ነው የመጣው ራስ ምታቱ እንጂ እሱ አይደለም የሆነው ነው። So ሌላኛው አሁን ካነሳሽው ነገር ዞር ብዬ ሳየው፣ አሁን ትናንት ያሳለፍኩትን ነገር ዞር ብዬ ሳየው ድሮ I guess ሰባተኛ ክፍል ምናምን ያለሁኝ ይሄ ጥበብ ጠርታኛለች ከሚሉ ሰዎች ውስጥ ነበር።
ተጠርተሽ ነበር?
No, አልጠራችኝም፣ ገግበኝ ነው። ግን ይሄ ቅድም እንዳልሽው አንቺ የተለየሽ የሚመስልሽ የሆነ ጊዜ ላይ ይኖራል።
Yeah, እግዚአብሔር ይመስገን እንደዛ ሳይሰማኝ አልፌዋለሁ። አይገርምም? እሺ።
Really? ቢሰማሽ በጣም ብዙ ድራማ ነበር የምትሰሪው by the way።
ጥሩ ነገር ነው ግን ምን?
በህይወትሽ ማለት ነው። ብዙ ድራማ ነው የሚያሰራሽ።
ምን ኧረ።
የተለየሽ ነው መስሎ ሲሰማሽ።
እንደሱ አዎ።
Yes. ይሄ ጥቅስ ምናምን ጽፈሽ አታውቂም? ጋዴ እኔ ጥቅስ ምናምን ይሄ ደብተርሽ ላይ፣ የሰው ደብተር ላይ።
ጽፈሽ ማለት አልገባኝም። እኔ የህንድ ፖስተር ና ይሄ የህንድ እንትን ምናምን ነገር ነበር የምለጥፈው ሳናድ። እሺ።
እኔ ይሄ ግጥም ደብዳቤ ምናምን ከሚጽፉ ሰዎች ውስጥ ነበርኩኝ ድሮ። እና አሁን recently ነው እቃ move ሳደርግ አንገቱ የማይዞር ሰው ከባድ ነው የሚል ነገር ያገኘሁት ና like ምን ገብቶኝ ነው ነው ያልኩት። Because ሰባተኛ ክፍል ነበርኩኝ። Because አንገቱ የማይዞር ሰው በጣም ከባድ ነው። ለራስሽ experience ሊሆን ይችላል፣ ለሰዎች ሊሆን ይችላል። ግን እንዲህ ብሎ የሚኖር ሰው በጣም ከባድ ነው ይሄ። እና ይሄ ዞር ብዬ ሳየው is ህይወትሽን at least ዞር ብለሽ ለማየት ፈቃድ ነበረሽ ማለት ነው። እዚህ ጋር ልክ ነበርኩኝ፣ እዚህ ጋር ምን እያደረግኩ ነበረ? Because አንዳንዴ ፈጣሪ ጠብቆሽ ሊሆን ይችላል የምታልፊበት። በሌላኛው ነገር ደግሞ እንዳልሽው በጣም የምትወጂውን ስራ እየሰራሽ ስለሆነ ሊሆን ይችላል። ግን ዞር ብሎ ማየት በጣም ትልቅ ነገር ነው። እንደ ሰውም በጣም ከባድ ስለሆነ አንገቱ ከማይዞር ሰው ጋር መኖረውም በጣም ነው የሚከብድሽ።
Yeah, እንደዚህ አይነት አማርኛ ባይ
Yes, እኔም የጥቅስ ሰው ነበርኩኝ ያልኩሽ ለዛ ነው። ግን reflect ማያደርግ ሰው አለ አይደለ? የሰራውን ስራ ለመመዘን ወደኋላ ማያይ ሰው ምናምን ሰው እሱን ካነሳሽ አይቀር ከሰራሻቸው ፊልሞች፣ በህይወት ከወሰንሽው ውሳኔ ወይም ከኖርሽው ህይወት ስትዞሪ በራስ መኩራት ከባድ ቃል ሊሆን ይችላል፣ ግን በራስሽ እንድትኮሪ የሚያደርግሽ ነገር፣ ሁለተኛው ነገር ደግሞ የተሻለ አድርጌው ቢሆን ኖሮ፣ የተለየ አድርጌው ቢሆን ኖሮ አሁን ያለችው ሰላም የተለየች ሰው ትሆን ነበር የምትይው?
I mean ከፊልሞቼ ከሆነ እየጠየቅሽኝ ያለሽው ብዙዎቹ መጀመሪያ አካባቢ ልጅነት ይኖራል ምናምን፣ ብዙ ስለ art ኡ ፍቅሩ እንጂ እውቀቱ ላይኖር ይችላል። እኔ አሁን acting ነው የምችለው። ይሄ script directing ምናምን የሚባለውን ነገር መጀመሪያ አካባቢ አይገባኝም፣ አላውቀውም ነበረ። So በእንደዚህ አይነት መንገድ የሰራኋቸው ነገሮች አሉ። እንደዛ የሰራኋቸው ፊልሞች፣ ሳይገቡኝ የሰራኋቸው ፊልሞች ምናምን አሉ። ግን እነሱ ባልሰራ ኖሮ አሁን አይገባኝም ነበር እና ብዙም እንትን አላደርግባቸውም። ለምን ሰራው ምናምን ብዬ እንትን የሚያደርጉኝ የሚረብሹኝ ፊልሞች አይደሉም። ምክንያቱም የእነሱ አሁን ላይ ያለው ስራዬ፣ የመጨረሻው ስራዬ 6 ሰዓት ከሌሊቱ ነው። በጣም ሰው ወዶታል ምናምን። So የዛ ይህ እንዲሆን የሆነው እነዚህ ፊልሞችን ስለሰራው ነው ብዬ አስባለሁኝ ከዚህ በፊት የነበሩት እና ይሄ አይረብሹኝም። ግን እንደ እንትን ፊልም የሚባለው acting የሚባለው ነገር አትጠግቢም። Like ፊልምሽን ሁሌ ባየሽው ቁጥር "ውይ፣ ይሄ ነገር እንደዚህ ባረኩት ኖሮ" ምናምን ማለትሽ አይቀርም። ገባሽ አይደል? Like ቪዲዮዎች ላይ እንደዛ ስትይ አይቼሻለሁ፣ ሰምቼሻለሁ። መጀመሪያ ስትጀምር የነበሩ ቪዲዮዎች አሉ የምታወሪያቸው like ሀሳቦች ምናምን፣ አሁን ላይ ሆነሽ ስታዩ ይሄ እንትን ይልሻል ይረብሻል ብዬ አላስብም። ግን እንደዚህ ብል ኖሮ ወይ ደግሞ እንደዚህ አድርጌ ብገልጸው ኖሮ ብለሽ ታስቢያለሽ። Acting ም እንደዛ ነው። ሁሌ ባየሽው ቁጥር ማስተካከል የምትፈልጊው ነገር ብዙ ነው። ምክንያቱም ጊዜው like የሚወጣበት ሰዓት ምናምን በጣም የተለያየ ነው። ይሄ አሁን 3 አመት ምናምን ቆይቶ ነው የወጣው አይደል? በ3 አመት ውስጥ የምትማሪ በጣም ብዙ ነገር ነው የሚኖረው በ life ም በስራሽም በምንም ነገር እና ሁሌ የተሻለ ለማድረግ ነው የምትሞክሪው። So ምንም እንትን አያደርገኝም፣ አይረብሸኝም። እንደዛ ያልኩት ይሄ የረበሸኝ የለም። ግን ምኮራባቸው ደግሞ በጣም በቃ እንኳን ሰራሁት አሁን ላይ ሆኜ ሳየው ራሱ of course የሆነ ነገር ማስተካከል ምናምን ብዬ የማስባቸው ነገሮች ይኖራሉ። ግን አሁን ድረስ በቃ ይሄን ፊልም እንኳን ሰራሁት ብዬ የማስበው አለ። ግን አሁንም ገና ነው ብዬ ነው ደግሞ የማስበው። አሁንም like በጣም የተሻለ ነገር መስራት እችላለሁ ብዬ አስባለሁኝ። ምክንያቱም ያኔና አሁን አንድ አይደለሁም። በምንም በስራውም ይሁን በምንም ነገር የተሻለ እያወቅሽ ነው የምትሄጂው። ቅድም ያልኩሽ አሁን ላይ ሆኜ ሳስበው የሚለው ቃል ማለት ነው ሁሌ ስለው ደስ የሚለኝ ቃል ነው እና እንደዛ ብዬ የማስባቸው ነገሮች ይኖራሉ አሁን ላይ ቢሆን ብዬ የማስበው። ግን ከዚህ በኋላ አለው ጤናና እንትኑ ከሰጠኝ of course እሰራለሁ ብዬ ስለማስብ ብዙም እንትን አያደርገኝም።
ሌላኛው ነገር again ስለ ፊልም ሳወራ I guess ጂም ኬሪን mention ሳላደርግ አልፌ አላውቅም በየትኛውም ፊልም because Yes.
የጂም ኬሪ አድናቂ ነሽ? በፊልሙ ነው ወይስ Person?
Acting? He is one of ይሄ ዓለም ላይ ከተፈጠሩ actor ኦች ተብሎ የሚያስደነግጥ አይነት actor።
Like
የሆነ ጊዜ ላይ Dumb and Dumber ን ሲሰሩ፣ ሁለትን ሲሰሩ I guess በ character ስም እየተጠራ አለቀና ከዛ በኋላ እየጠሩት የሆነ break ይወስዳል ነገር፣ ከዛ ወጥቶ እነሱ እንዲያዋራና ዳይሬክተሩ በደንብ ያውቃል ከዛ ወጥቶ ማዋራት እንደሚችልና only ሰው እሱ ጂም ኬሪንም ሆኖ character ውስጥም ገብቶ በደንብ ማዋራት የሚችለው አባቱ ነበረ። Because acting ያስተማረው እሱ ስለሆነ፣ ይሄ አስተምሮት አስተምሮት ሳይሆን ሌላ ሰው መሆንን በደንብ እሱ ስላስተማረው ነገር። እና አንዴ ስለ ስኬት ተጠየቀ፣ ስለ acting ላይ ስላለው ስኬት ምናምን ተጠየቀ እና ምንድን ነው የመጨረሻ እስቲ ለሰው አንድ መናገር ብትፈልግ የምትናገረው ነገር ሲባል I wish ሁሉም ሰው የሚፈልገውን ስኬት አግኝቶ የሚያስቡት ስኬት ያን ያህል ትልቅ እንዳልሆነ ቢገባቸው ነው ያለውና that was በጣም ትልቅ ነገር ለእኔ። ስትደርሺ ነው የምታውቂው አይደለ? አንዳንዴ ህልምን መከተል፣ ህልምን መኖር ምናምን የግድ ከዓለም የወጣ ውሳኔ የሚጠይቅ ነገር ይመስለናል በጣም ብዙዎቻችን ትንሽ ነገር እስካላደረግሽ ድረስ። አንቺ ግን የሄድሽው ርቀት አለኝ ነው። አሁን እኔ እንደዛ ብዬ መናገር አልችልም። የሄድሽው ርቀት አለና ህልምን መከተል especially acting ን፣ ፊልምን፣ storytelling ን ምናምን መከተል ለሚፈልጉ ሰዎች አንቺ አሁን ላይ ሰላም ባለሽበት success፣ ባለሽ experience አንድ መልእክት ተናገሪ ብትባይ ምንድን ነው የሚሆነው?
መልእክት፣ ህልምን መከተል። By the way ብዙ ጊዜ ይሄ ረጅም ጉዞ ብዙ interview ላይ ብዙ ይሄ ወጣቶችን ይሄ እንትን የሚያደርግ ነገር ላይ ምናምን ይጠሩኛል motivate ለማድረግ።
Last time ም ሄደሽ ነበር።
አዎ፣ በዛ ከተወሰደ አይደ ነው፣ ግን እንደዚህ ልምድሽን ለማካፈል ማለት ነው በሚለውን ቀይር።
No, inspire ታደርጊያለሽ ቶ እንደ ልምድ inspire የሚያደርግ ነገር የለም።
እሺ፣ በጣም የሚከብደኝ ነገር ስለሆነ ነው። እና እዛ እንደዚህ አይነት ቦታ ብዙ ጊዜ እጠራለሁ እና ሲሄድ ብዙ ጊዜ አወራዋለሁ። ስራሽ ምን ያህል ነው የምትወጂው? Like ይሄ የምትፈልጊው መሆን የምትፈልጊው ነገር ምን ያህል ነው የምትወጂው? አሁን acting ሊሆን ይችላል አደለ? እኔ በ acting ስለሆነ እንትን የማደርገው acting ን ምን ያህል ነው የምወደው? ይሄን እንትን ለማድረግ like ህልሜ ረጅም ጊዜ ወይ ረጅም ጉዞ እንዲሄድ መንገዴ መሀል ላይ የሚያጋጥሙኝ ነገሮች በሙሉ እንደ ቀላል የማይበት አይነት ፍቅር ከሆነ ያለኝ፣ ገባሽ አደለ? የምትሄጅበት መንገድ፣ ወደ ህልምሽ የሚወስድሽ መንገድ ስትሄጂ of course በጣም ብዙ struggle ነው የሚባለው አይደለ? ያጋጥምሻል ብዙ ከባባድ ነገሮች እና እሱን ለማለፍ የሚያስችል ፍቅር ከሌለሽ ወይ ደግሞ የሆነ ድረስ ብቻ የሚያስኬድ ከሆነ ለዛ ያለው ለፍቅር ለህልምሽ ያለሽ ፍቅር ያ ብቻ ከሆነ ረጅም ጉዞ መጓዝ አትችይም። Even ካገኘሽው በኋላ ራሱ መቀጠል አትችይም። ገባሽ አደለ? ያው መቀጠል ላይ ነው አደለ? ሁሌም በዛን መንገድ እስከ መጨረሻው ድረስ፣ እስከ መጨረሻውን ባይሆን በቃ መሄድ በምትፈልጊበት ድረስ ስትሄጂ ምንድን ነው ባለው level ወይ ደግሞ ሰው በሚያይሽ ልክ level፣ አንቺ ለሙያ በምትሰጪው level ከሆነ የምትሄጂው፣ ፍቅሩ ያን ያህል ካልሆነ ያንን መንገድ መሄድ አትችይም። የምትወጂው ነገር ትንሽ ከሆነ፣ ለህልምሽ ያለሽ value ትንሽ ከሆነ የሚመጡት ነገር ኦ አይ እንደዚህ እኮ አጋጥሞኝ ነው የተወኩት ምናምን ብለሽ ትተይዋለሽ። ያ ከሆነ ምንም I mean የምትወጂው አይነት ነገር አይደለም። ሌላ መፈለግ አለብሽ፣ ማወቅ አለብሽ። በእርግጠኝነት የሆነ ነገር አለ እኛ እስከ መጨረሻው ድረስ የሚያስኬደን፣ ብዙ ነገር መክፈል የምንችለው አይነት ሙያ ይኖራል የተሰጠን ነገር። በትንሹ የምታቆሚ ከሆነ ያ አይደለም ያንቺ ማለት ነው። ምንም ገና ነው፣ አላገኘሽውም ማለት ነው። So ሁሌ የምለው ነገር መጀመሪያ ፍቅርሽን ነው check ማድረግ ያለብሽ።
ተፈታተን እንጂ።
መጀመሪያ ለህልምሽ ያለሽን ፍቅር ነው check ማድረግ ያለብሽ ከመሄድሽ በፊት፣ መንገድ ከመጀመርሽ በፊት ያንን ነው check ማድረግ ያለብሽ። ምክንያቱም እሱ ነው ብዙም እንድትሄጂም እንዳትሄጂም የሚያደርግሽ።
Because በጣም ብዙ ጊዜ ከዚህ ርዕስ ጋር ደጋግመሽ የምትይው ነገር ምንድን ነው? Challenge አልለውም፣ ያለፍኩበትን ነገር challenge አልለውም ነው የምትይው ሁሌም ማለት ነው። እና again የሄድሽበት ነው እዛ ቦታ ላይ የሚወስድሽ ነገር ምክንያትሽን everyday ስለምትነግሪው፣ ምክንያትሽን በደንብ ስላመንሽ ይመስለኛል። እንደዚህ አይነት ቦታ ላይ የምንገባው ስኬታችንም ውድቀታችንም ከሰው ጋር compare ስለምናደርገው ነው። ለምሳሌ የሆነ ሰው ስኬት በጣም inspiring ስለሆነ የኔ ሊሆን ይችላል ማለት አይደለም። ፍቅሩ አይኖረኝም፣ ያ ሰው ያለው ፍቅር ላይኖረኝ ይችላል፣ የሚያልፍበት ምክንያት ላይኖረኝ ይችላል። እና ግን የምትሰሩትን ስራ መውደድ አለባችሁ። I don't know ለምን በዛ መንገድ understand ለማድረግ እንደማንፈልግ፣ ግን ስራችን ነው ከግማሽ በላይ ህይወታችን የሚሆነው እና በጣም ብዙዎቻችን ለሆነ ሰው የተሰጠ luxury ነው የሚመስለን ህልም ለሆነ
እንትን እቺ ማናት እንዴት pronounce እንደሚደረግ ስሟን አላውቀውም። ኬምረን፣ ካሜሮን፣ ኬምሮን ነው ምናምን የሆነ ነገር ብቻ የምትባል actress አለች። Blonde ምናምን ጸጉሯ።
እኔም አውቂያታለሁ ግን
ስሟ pronounce ለማድረግ ከባድ ነው።
The Bridge መሰለኝ በጣም
የሚታወቀው። ከጂም ኬሪ ጋር ሰርታለች። የመጀመሪያ ፊልሟ maybe።
Really?
የሆነ blonde ጸጉር ኬምረን ናት ብቻ ስሟ።
ግን የሆነ ጊዜ ላይ ራሷን በጣም overrated እንደሆንኩኝ አውቃለሁ የሚል የሆነ speech ነበራት መሰለኝ ካልተሳሳትኩኝ። Okay፣ የሰው ሰው ከማሳሰብ
ኬምረን ይሁን ምናምን ብቻ አላውቅም ስሟ።
ለ maybe በጣም ጥሩ ሀበሻ እና እንትናን ታውቂዋለሽ ሲባል አይ አላውቀውም፣ ምንድን ነው ወሬውን ንገሩኝ ይባላል።
አዎ፣ ወደ ገደለው። Anyway እሷ ስትል የሰማሁትን ነው የምነግርሽ። Credit እየሰጠው ነው አየሽ።
ብዙ ጊዜ famous መሆን፣ ታዋቂ መሆን ከስኬትና ስኬታማና ደስተኛ ከመሆን ጋር ነው ሰው የሚያገናኘው። በቃ ታዋቂ ከሆንሽ ስኬታማና ደስተኛ ነሽ 100%። ለብዙ ሰው እንደዛ ነው የሚታየው። ብዙ ሰው እንደዛ ነው የሚያስበው። እኔ ሁሌ like ታዋቂ አሁን ምንድን ነው መሆን፣ actress መሆን እፈልጋለሁ፣ እንዳንቺ መሆን እፈልጋለሁ፣ ምንድን ነው ማድረግ ያለብኝ ምናምን ብሎ ብዙ ሰው ይጠይቃል። እና ለምንድን ነው እኔ መሆን የምትፈልጊው? ለምንድን ነው ታዋቂ መሆን የምትፈልጊው? Like ታዋቂ መሆን ነው የምትፈልጊው ወይስ የምር ስራውን ነው የምትፈልጊው? ማለት እኔ አሁን ስመጣ like famous አሁን ለጓደኞቼና ለቤተሰቦቼ famous አይደለሁም። ሰላም ነኝ፣ እኔ ነኝ። በዛ ውስጥ ከሆነ ደስታሽን ለማግኘት የምትሞክሪ መቼም አታገኘውም። ይሄ famous በመሆን ውስጥ ከሆነ ደስታን አይገኝም። ሁሌ ይሄ እሷ የምትለው ነገር አለ፣ ልጅቷ አሁን ያልኩሽ የምትለው famous መሆን ስራዬ ነው። አጋጣሚ ሆኖ የኔ ስራ famous የሚያደርግ ነው እንጂ አሁን እኔ famous ለመሆን አይደለም የምሰራው። የምሰራው ስራ famous ያደርገኛል። So በዛ ውስጥ ደስታዬን ለማግኘት አልሞክርም። ወይ ደግሞ ደስተኛ ነኝ ማለት አይደለም። Famous ስለሆንኩኝ ደስተኛ ነኝ ማለት አይደለም። ብዙ ህይወት ላይ ከዛ ውጭ በጣም ብዙ ህይወቶች ላይ የሚያጋጥምሽ ብዙ ነገር አለ። So ይሄ ለ famous ነት የሚሰጠው ትርጉም እኔ አልወደውም። በቃ ስኬታማና ደስተኛ ሆነሽ የምትኖሪ ሰው እንደሆንሽ፣ ምንም የማይጎድልሽ ሰው እንደሆንሽ ነው ሰው እንትን የሚያደርገው። እና ያ ነገር I think ሰው ያንን እንዲመኝ ያደርገዋል። Like በኖረኝ እኔም እንደዛ በሆንኩኝ የሚለው ነገር የሚመጣው በዛ ይመስለኛል። Attention የሚፈልግ ሰው ማለት ነው።
I think መታየት ያንን ይሰጥሻል መሰለኝ። መታየት ማለት ነው እንዲህ ብለሽ የምታየው ሰው somehow የበለጠሽ ነው የሚመስልሽ። ርቀቱም ሊሆን ይችላል፣ ያለው spotlight ሊሆን ይችላል። መብራት ሲበራብሽ ትታያለሽ በደንብ። So እንደዛ አይነት ስራ ውስጥ ሲሆኑ ደግሞ ብዙ የሚታዩ ሰዎች አሉ። ግን I think የግል definition የሚያስፈልገው ነገር ነው ስኬትና ደስተኛነት ሲባል አይደለ? የአንቺ definition ምንድን ነው? የሆነ ሰው definition ምንድን ነው? አሁን ታዋቂ ሲሆን አንድ ሰው I think ለብዙ ታዋቂ ሰዎች ተመሳሳይ የሆነ ክብደት አለው ብዬ አላስብም። ሴት ስትሆኝ፣ especially ደግሞ ፊልም ላይ ስትሆኝ፣ fashion pursue ስታደርጊ ምናምን የራሱ የሆነ ክብደቱ እየጨመረ ነው የሚሄደው። እና እኛ ማህበረሰብ ላይ ደግሞ አንድ በጣም የሚከብደኝ ነገር እንዴት ለሆነ ሰው የመወሰን ስልጣናችን፣ ግግም ብለን ነው ለሰው የምንወስን። እንትና እንትናች እንዴት እንደዚህ አይነት ነገር ታደርጋለች፣ እንትና እንትን ነው እንዴት እንደዚህ አይነት ነገር ያደርጋል ይባላል። እና አንቺ አሁን በደንብ ካሉ ፊልሙ ላይ ካሉ ሰዎች more ለሰው በጣም ቅርብ ናት ብዬ ከማስባቸው ሰዎች ነሽ አንቺ። Because celebrity ዎችን እናገኝ የሚባል የሆነ ፕሮግራም ነበረ አደለ? እዛ ላይ ነበርሽ። እንዳልሽው ቅርብ ጊዜ የ inspire motivation፣ ቃሉ ከባድ ስለሆነ ግን አሁን እኔን inspire ታደርግኛለሽ በጣም። ሴት ልጅ የራሷን ህልም pursue እያደረገች እየኖረች እንደ ሰው እየኖረች ማየት በጣም ትልቅ ነገር ነው። By the way, because አንዳንድ የሆነ ቦታ ላይ ስትደርሺ ከሰው በላይ ነኝ የማለት እንትኑ ይመጣል ሰው ላይ። So እኔም በጣም inspire የምታደርግኝ፣ ግን እዛ ላይ ስትሆኚ ክብደቱን እኔ ላቀው አልችልም። እዛ ቦታ ላይ አይደለም ያለሁት፣ ግን እንደ ማህበረሰብ የምሰጠውን ክብደት አውቀዋለሁ። እሷ ታዋቂ ነች፣ ለምን እንደዚህ ታደርጋለች? ለምን ትዝናናለች? ለምን ሰው ትሆናለች ሊሆን ይችላል basically የምንለው። እና እንደዚህ አይነት ነገሮች እንዴት ነው balance የምታደርጊያቸው?
ያው ቅድም ያልኩሽ ነገር I think ጠቅሞኛል። ይሄ የእውነት የኖርኳቸው ነው ዝም ብዬ የኖርኳቸው መንገዶች like እነሱ I think አሁን ላለሁት ነገር ጠቅሞኛል ብዬ አስባለሁ። አንደኛ እናቴ ናት። እና እኛ ቤት like በጣም እኛ ቤት በቃ ሰው ሰው ነው ማለት ማንም ሰው ምንም አይነት ሰው ሊመጣ ይችላል። የተለየ treatment አያገኝም ባለው ነገር። ገባሽ አይደል? Like ሀብታምም ሊሆን ይችላል፣ ታዋቂም ሊሆን ይችላል፣ ባለስልጣንም ሊሆን ይችላል። ማንም መጣ እኛ ቤት ሁሉም አንድ አይነት ነው። ገባሽ? የሚሰጠው ነገር እኩል ነው። እና እኔ አንድም ቀን ራሴን ከሰው የተለየው አድርጌ አስቤ አላቅም። Of course ለራሴ የተሰጠኝ ነገር አለ፣ የራሴ የሆነ ነገር አለ፣ of course አለ። ግን ይሄ እኔ ከሌላ ሰው የተለየው ነኝ ብዬ አላስብም። ያኔ ያሰብሽ ሰዓት ነው ነገሮች የሚበላሹት። አሁን በተለይ እኛ ሙያ ውስጥ ስትሆኚ ሁሉም ሰው እንዲወድሽ ለማድረግ ከሞከርሽ በቃ እዛ ላይ ነው የሚያበቃው መንገድሽ። Like በዚህ ሙያ ውስጥ የምትሄጅበት መንገድ ለተወሰነ መንገድ ልትሄጂ ትችያለሽ። የሆነ ሰዓት ላይ ግን ያ ሁሉ ሞክረሽ ሰውን still የማይወድሽ ሰው እንዳለ ስታቂ ትሰበሪያለሽ። ገባሽ አለ? So እኔ እንደዛ ሞክሬ አላቅም። በጣም ደስ ብሎኝ የማወራው እና የምወደው ነገር ነው። Like ነው እኔ እንደዚህ ነኝ ብዬ ለማውራት የማፍረው ጉዳይ አይደለም። Like ይሄ shame ይዘኝ ምናምን ራስሽን እንትን አደረግሽ ምናምን የሚለው ነገር አይደለም። በጣም በደስታ ነው የምናገር። እኔ ሰው እንዲወደኝ አልሞክርም። እኔ እኔ ነኝ። በዛ መንገድ ከወደድሽኝ ደስ ይለኛል፣ በእኔነቴ ከወደድሽኝ። ካልሆነ ግን እኔ fake በማረገው ነገር፣ አንቺ እንድትወጂኝ በማረገው ነገር ውስጥ ግን ለተወሰነ ጊዜ ልትወጂኝ ትችያለሽ፣ ግን የሆነ ሰዓት ላይ ታውቂዋለሽ፣ ትክክለኛ ባህሪን ታውቂዋለሽ። ስለዚህ እኔ pretend ማድረግ አልችልም በ life ላይ። So ረጅም ጉዞ መጓዝ አልችልም። አንዳንዴ ምን እንደምትሆኝ ታውቂያለሽ? Art ውስጥ ስትገቢ ይሄ ውድድር ሊኖር ይችላል ምናምን ምናምን፣ እዚህ ውስጥ ሙያ ውስጥ ለመቆየት የራስሽን የሆነ ነገር ለማሳየት ትሞክሪያለሽ ምናምን ምናምን። በቃ ይህን ነገር መስራት አለብኝ፣ ይህን ነገር መስራት አለብኝ፣ ነገ የተሻለ ነገር እንዲሆን ወይ ደግሞ እዚህ ሙያ ውስጥ እንድቆይ እያልሽ እንትን የምታደርጊያቸው ነገሮች አሉ። እንደ ሰው ሊሸውድሽ የሚችል ነገር ይኖራል መሀል ላይ፣ ገባሽ? So እንደዚህ አይነት ነገሮች ሲመጡ አንዳንዴ ሞክሬ አውቃለሁ። እስኪ እንዲህ ልሁን ምናምን ብዬ፣ እስኪ እንደዚህ ላርግ፣ እስኪ ቆይ maybe መጥፎ በጣም ካልሆነ it's okay ብሞክረው ብለሽ፣ እንደ ሰው እኔ ሰው ነኝ ላስብ እችላለሁ። So አስቤ አውቃለሁኝ። እንደዛ ለመሆን ግን አይሆንም፣ ከኔ ጋር አይሄድም ጭራሽ። እኔ የሆነ ሰዓት ላይ እዚህ ጋር የሆነ ነገር እያደረግኩኝ የሆነ ሰዓት ላይ እንዲህ ልታገኝ ይችላለሽ፣ ትክክለኛው ማንነቴ ይወጣል መሀል ላይ። So ረጅም መጓዝ አልችልም በእንደዚህ አይነት ነገር። አንዳንዴ የሆነ በእንደዚህ አይነት መንገድ ረጅም መጓዝ የሚችል ሰው ይገርመኛል። በጣም ነው የሚገርመኝ። ማለት እንዴት ነው የሚችሉት? ይሄ የራስሽን ያልሆነን ነገር ረጅም ጊዜ ይዘሽው ሄደሽ መታወቅ አይቀርም የሆነ ጊዜ፣ ግን እዛ ድረስ መሄድ መቻላቸው ራሱ ይገርመኛል። ምክንያቱም እኔ ከሰዓታት አላልፍም። ታዩ ቀን ምናምን ማደር አልችልም። ከሰዓታት ማለፍ አልችልም። የሆነ ራሴን ያልሆነን ነገር ለማድረግ ስሞክር ከተገኘው በቃ አለቀ። የሆነ ሰዓት ላይ እንትን አደርጋለሁ። እና ምንድነው I think ትልቁ ነገር እሱ ነው። ሰው እንዲወድሽ መጣር የለብሽም። በማንነትሽ፣ በራስሽ መንገድ፣ አንቺ ባለሽ ነገር፣ እግዚአብሔር በሰጠሽ ነገር ለመኖር ሞክሪ። የሚወድሽ ሰው ይኖራል፣ of course ይኖራል። ያንን ነገር የሚከተል ሰው፣ የአንቺን ባህሪ የሚወድ ሰው፣ የአንቺ አስተሳሰብ የሚወድ ሰው of course ይኖራል። የሚጠላሽም ይኖራል። ስለዚህ የሚጠላሽ ይጠላሻል። Like ምንም ብታደርጊ መቼም ሊወድሽ አይችልም። ስለዚህ ለምን ራስሽን ማንነትሽን እንትን ታደርጊያለሽ? ለምን ትደክሚያለሽ ነው? ኪሳራ ነው ለእኔ። የሆነ ሰዓት ላይ ለሚታወቅ ነገር እንደ ኪሳራ ነው። የሆነ ሰዓት ላይ ያወቅሽ ሰዓት ደግሞ እንዴት እንደሚያወርድሽ አስቢ። በጣም የሚያስጠላ አወራረድ ነው የምትወርጂው። ስለዚህ በማንነትሽ እየሄድሽ የሚጠላሽም የሚወድሽም ሰው ቢኖር ይሻላል። I think ያ ነው ብዬ ነው የማስበው። የሚሄድበት መንገድ ይሄ ነው።
ለእኛ culture በተለይ ይሄ አሁን common sense ብለን የምንረዳቸው ነገሮች እንደ ማህበረሰብ የሆነ የሆነ ቦታ ላይ ስናጣቸው ታይና የምታዘቢው ነገር ይኖራል አይደለ? አሁን recently አራስ ለመጠየቅ ሄጄ 90 ምናምን percent ሰው comment የሚያደርገው የማይመለከት ነገር ላይ ነው comment የሚያደርጉት እና Common sense፣ አሁን አራስ ልጠይቅ ከሄድሽ በቃ እንኳን ማርያም ማረች፣ ልጅ ነው የወለደችው፣ አንድ እናት ልጅ ወልዳለች።
እንዴት አልገባኝ።
በቃ ሙሉ ቢዝነሱ እሱ ነው መሆን ያለበት። ግን የማይመለከተን ውስጥ የምንገባበት ነገር በጣም ነው የሚደንቀኝ። እና ታዋቂ ስትሆኝ ግን ደግሞ እኛ ሀገር ውስጥ አሁን የብዙዎቻችን አመለካከት የሚለካው በአባባሎች ምናምን ነው አይደለም? እናንተ ህዝብ አይደል እንዲ ያኖራችሁ ይባላል።
ወይኔ፣ አዎ።
Why? እኔ I mean ስትከፊ ለሁሉም ሰው ይደርሳል፣ ግን በጣም ሸክም ነው።
አዎ፣ ማለት አሁን አንዳንዴ የሆነ ምንድን ነው የሚባለው፣ ግሩም አማርኛ ልጠቀመ፣ ምንድን ነው ይሄ ልጠቀም ነው ያልጠፋብኝ።
ሀሳብ።
የሆነ አንዳንዴ ማለት ነው ይሄ ነገር አርቲስቶች ላይ ነው አደለ ብዙ ጊዜ የምታዩ ወይ ታዋቂ ሰዎች ላይ ነው ይሄ አስተሳሰብ ወይ ይሄ አባባል የምታዩ።
Sensitive ሀሳብ ነው by the way። ይሄ ሀሳብ ብዙ ሰው እንድትነኪበት አይፈልግም። ይሄ ሀሳብ ብዙ ሰው እንድትነኪበት አይፈልግም። ምክንያቱም በነጻነት ሀሳቡ የሚገልጽበት ሀሳብ ስለሆነ፣ እንደፈለገ የሚያደርግበት አንቺን ሀሳብ ስለሆነ እንዲነካበት አይፈልግም። ግን ያው ምንድን ነው እኔ የማስበው፣ ቅድም እንዳልኩሽ ነው፣ acting ስራዬ ነው፣ ስራዬ ነው። እኔ በራሴ እንትን ስነግርሽ፣ አስተሳሰብ ስነግርሽ famous ለመሆን አይደለም ፊልም የምሰራው፣ ስራዬ ስለሆነ ነው፣ የምወደው ስራዬ ስለሆነ ነው። አጋጣሚ ሆኖ ስራዬ famous ያደርጋል ነው ሁሌ የምነግራቸው ነገር። አንድ ሙያ ነው፣ ራሱን የቻለ ሙያ ነው። So አንድ ዶክተር አለ፣ አንድ ኢንጂነር አለ፣ ለሰው የሚሰጠው ነገር ይኖራል አይደለ? ሁላችንም እዚህ ምድር ላይ ሰዎችን ለማገልገል ነው። እርስ በርሳችን ምንድን ነው የሚባለው፣ ለማገልገል ነው የመጣነው። አንቺን እኔ ማገለግልሽ ከሆነ አንቺ እኔን በምታገለግይበት የሆነ ነገር ይኖራል። So ዶክተርና ኢንጂነር ምናምን እንደዚህ አይነት ሙያዎች ያላቸው ሰዎች እነሱን ለእኛ እኮ ነን የምናኖራችሁ ወይ ደግሞ በእኛ እኮ ነው የምትኖሩ አትያቸው ማለት ግን ነው። Like ይሄ ነው ስልሽ አንድ ሰው መጥቶ እሱ ጋር ካልታከመ ከዛ ሰው ብር አያገኝም አይደለ? ብር አያገኝም። So ይሄም እንደዛ ነው። እኔ አንቺን አዝናናሻለሁ፣ በሙያ ውስጥ ደግሞ በፊልሙ ይዘት ደግሞ አስተምርሽ እችላለሁኝ። ህይወትሽ ሊቀይር የሚችል ነገር ሊኖር ይችላል እዛ ውስጥ፣ ራስሽን የምትቀይርበት ነገር ሊኖር ይችላል። So እያገለገልኩሽ ነው። በዛ ውስጥ አንቺ ላገለገልኩበትን ጉዳይ ትከፊኛለሽ ማለት ነው። So ተመሳሳይ ነው ሁሉም። ለምን art ውስጥ ሲመጣ የተለየ እንደሚሆን ወይ ፊልም ላይ ሲመጣ ወይ ታዋቂ ሰዎች ላይ ሲመጣ ለምን የተለየ እንደሚሆን አላውቅም። እንዴ በእኛ እኮ ነው እዚህ የደረሳችሁት። እኛ ባንኖር እኮ እዚህ አትደርሱም። አንቺ የሆነ ነገር እነሱ ላይ ስላደረግሽ ነው የወደዱሽ። Of course yeah፣ አንቺ የሆነ ነገር ስላደረግሽ ነው እነሱ ጋር ተቀባይነት ያገኘሽው አይደለ? ዝም ብሎ በባዶ አይደለም የወደደኝ፣ ወይ ዝም ብሎ ከመሬት ተነስቶ ውይ ብሎ አይደለም፣ ወይ ሰላም ብሎ አይደለም ያነሳኝ፣ ወይ የሆነ ነገር ስለሰጠሁት ነው። ገባሽ አይደለ? So እሱን ለሚከፍለኝ ነገር ግዴታ የሆነ ነገር መስጠት አለብኝ። So ያንን ስለሰጠሁት ከፍሎ ያየኛል። ከፍሎ በሚያየኝ ውስጥ ደግሞ ብዙ ነገር ይማራል ብዬ አስባለሁ። So በዛ ውስጥ ለሚደረጉ ነገሮች ለምን የተለመዱ ቃላቶች አሉ፣ በ wrong way የሚወሰዱ ቃላቶች። ማለት አሁን የህዝብ ነው፣ አርቲስት የህዝብ ነው የሚለው ቃል የማይሆን ቦታ ሲጠቀሙት አያለሁኝ። ይኸውልሽ ልንገርሽ፣ የሆነ ቀን ምን አጋጠመኝ መሰልሽ? የሆነ ቦታ like እየተዝናናን ነው like ምናምን፣ so ሽንት ቤት ልሄድ ነው። እኔ ሽንት ቤት ልሄድ ስል አንዱ ያዘኝ፣ እጄን ያዘኝ እና hi፣ እንደዛም ሆኖ አንቺ ነሽ ስነ ስርዓት ሊኖርሽ የሚገባው። ስነ ስርዓት ባይኖረውም ስነ ስርዓት እንድታደርጊ አንቺ ይጠበቃል። ገባሽ አይደል? በስርዓት እንድታወሪው ማለት ነው። So በስርዓት አወራሁት። እሺ እንዴት ነህ? እጄን በጣም ይዘኸኛል ምናምን አልኩት ማለት ነው። ከዛ አይ ላወራሽ ፈልጌ ነው ምናምን፣ like በጣም እንትን ነው የሚያወራበት መንገድ፣ በቃ ልነግርሽ አልችልም፣ ግን ያው ትዕግስት ማድረግ አለብሽ። So እንደዛ ሲለኝ ጓደኛዬ ከርቀት አየው፣ አብሮኝ ያሉት ጓደኞች ነበሩ። አየውና መጥቶ ልቀቃት ምናምን ልቀቃት ሲለው አርቲስት እኮ የህዝብ ነው፣ መብትህ አይደለም ማለት የህዝብ ነው ስትል አልኩት። Like የህዝብ ነሽ አንቺ፣ እንደፈለኩ ማድረግ እችላለሁ አለኝ ማለት ነው። እንደዛ ከሆነ አይደለሁም አልኩት። የህዝብ አይደለሁም። የህዝብ የምሆንበት ቦታ አለ፣ የህዝብ የማልሆንበት፣ እኔ የራሴ የምሆንበትና የራሴ የምሆንበት የምወዳቸው ሰዎች ብቻ የምሆንበት ሰዓት አለ። የምንጠቀምበት ቦታ አናውቀውም። ዝም ብለሽ ከመሬት ተነስተሽ አንቺ እኮ የህዝብ ነሽ፣ እንደፈለግኩ መሳደብ እችላለሁ፣ እንደፈለግኩ መናገር እችላለሁ ብሎ ሀሳብ እኔ አይገባኝም። እና ይሄ ብዙ ጊዜ እንደዚህ አይነት ቦታ እንደዚህ aggressive በሆነ መንገድ ሲያወሩኝ አይደለሁም ነው የምለው። የህዝብ አይደለሽ እንደ አንቺ? ደግሞ ሰሞኑ ነው በጣም የተደጋገመ የመጣ። I don't know፣ አሁን ያወቁት አሁን የሰሙት አላውቅም። የህዝብ ከሆንሽ ምን ችግር አለው? Like የህዝብ ነሽ። So አንቺ ቅድም ያልሽው ነገር like የምትሄጅበት መንገድ መታወቅ አለበት። Heel ስታረጊ ማወቅ አለባቸው። የምትበይው ነገር መታወቅ አለበት። መብላት መልበስ የለብሽ ያለብሽን ነገር እነሱ መወሰን አለባቸው ምናምን። So እነዚህ ነገሮች የሚመጡት አንዳንዴ ቦታውን ማወቅ አለብን። ቦታውን ማወቅ፣ የምንጠቀመው ቃል ቦታውን ማወቅ አለብን። አዎ የህዝብ የምሆንበት ሰዓት አለ። በጣም አንዳንዱ በጣም ከመውደዱ የተነሳ ነው እንደዛ የሚልሽ። በቃ ለአንቺ ካለው አንጻር ይሄ ምንድነው ፍቅሩ የሚገልጽበት መንገድ ነው። አንዳንድ ሰው ደግሞ ብልግናውን የሚጠቀምበት መንገድ ነው። ገባሽ አይደለ? So ብልግናውን የሚጠቀምበት መንገድ ከሆነ አይደለሁም፣ የህዝብ አይደለሁም። ፍቅሩን በመግለጽ ከሆነ፣ እኔን ከመውደዱ የተነሳ ከሆነ ግን understand ላደርግ እችላለሁኝ። አዎ ያንተ ነኝ፣ ግን ይሄ ይሄ የማደርገው እንደዚህ እንደዚህ ስለሆነ ነው ብዬ የማስረዳበት ነገር ይኖረኛል። ለእነዚህ አይነት ሰው ግን ላስረዳ አልችልም አይደለሁም ከማለቱ ውጭ። So የምንጠቀምባቸው ቃላቶች መምረጥ አለብን፣ ቦታውን መምረጥ አለብን ባይ ነኝ።
እንዳልሽ ይሄ እንደ profession ስለማንረዳው ነው ብቻ ብዬ አላስብም። ምክንያቱም እኔ አሁን አንቺ እዚህ ስላለሽ አይደለም፣ ግን በህይወት በጣም ብዙ ነገሮችን survive ካደረግኩበት ነገር አንዱ ፊልም ነው። Like በጣም ብዙ ነገሮች እንድታልፊ ያደርግሻል። ይሄ ጊዜ ለማጥፋት ምናምን አይደለም። በጣም consciously ፊልም ማየው፣ story የሚናገርበት መንገድ everything ከልጅነት ጀምሮ ይሄ የህንድ ፊልም era የነበረው አለ አይደል ኢትዮጵያ ውስጥ?
አሁን የኮሪያ ፊልም ሆኗል አይደለ? የህንድ ተተክቶ።
እኔ ሁለቱንም still ሁለቱንም አያለሁ because I am የሻሩክ በጣም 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 madly አድናቂው ነኝ።
ታያለሽ አሁን?
በጣም still በጣም ጎበዝ ነው። Fascinate ነው የሚያደርገኝ still። እና እንደ እንትን የማናየው publicly ስለምትወጡና ሰው ስለሚያያችሁ የሆነ ሰው ጓዳው ላይ ሆኖ የሚሰራውን ነገር ሄጄ ልናገር አልችልም። አንቺ ግን ራስሽን ለሆነ light expose ካደረግሽ ብዙዎቻችን entitled እንሆናለን። እዚህ ጋር ካገኙት የህዝብ ነው ብለን እዛ ለመውጣት ማለት ነው። እና አሁን አስተዳደጋችንም ይመስለኛል ይሄ ጥሩ ልጅ ካልሆንሽ ጥዬሽ እሄዳለሁ የሚባለው እንደ ፍቅር መግለጫ፣ እንደ ልጅ ማሳደጊያ ነው የምንጠቀመው። ስትል የሆነ ነገር ካላደረግ አባትህን እጠራብሃለሁ እንባላለን። እና ይሄ ፍቅር የምፈልገኝ ሰው ካልሆንክ የማይሰጥህ ስጦታ ነው አይባልም። የሆነን ሰው መውደዳችንም ለመግለጽ የህዝብ ስለሆንሽ እዚህ ጋር ይዝሻለሁ አይባልም። እና እዛ ቦታ ላይ ስትሆኝ ግን የሚጠይቀው ነገር ይኖራል አይደል? እንዳልሽው የህዝብ የምትሆኝበት ጊዜ አለ፣ የራስሽ ለሆኑ ሰዎች ብቻ የምትሆኝበት አለ። ፈልገሽ የምታሳውቂው ነገር አለ፣ ፈልገሽ ደግሞ ብቻሽን የምትሄጅበት ጉዞ አለ። እና manage የምታደርጊበት ነገር በደንብ ጥሩ manage ታደርጊዋለሽ ብዬ አስባለሁ። ራስሽንም ትሆኛለሽ፣ በተመሳሳይ ሁኔታ እዛም ቦታ ላይ ትሄጃለሽ። እና አንድ manage የምታደርጊበት መንገድ ካለ የአቦሌ መጨረሻ ጥያቄ እሱን ላድርግ።
Manage, I think እንትን አለኝ ብዬ አስባለሁኝ። ይሄ extra የሆነ ቆዳ ምንድን ነው የሚባለው የምችልበት ለሁሉም አይሰጥም። I don't know ለምን እንደተሰጠኝ አላቅም። ይሄ ሁሉም ሰው ሁሉም እዚህ ሙያ ውስጥ ያለ ሰው ጠንካራ ይሄ ወሬ ይችላል ማለት አይደለም። By the way በጣም ብዙ የሚጎዳ ሰው አለ። በጣም ብዙ፣ ይሄ በኋላ እንመጣበታለን ብዬ አስባለሁኝ። በጣም ብዙ የሚጎዳ ሰው አለ። ግን እኔ የመጀመሪያዋ ብቻ ነበር ያስደነገጠችኝ። አሁን በወሬ ደረጃ ከመጣሽ መጀመሪያ የተወራው ይሄ ለመጀመሪያ ጊዜ ሰላም እንዲያረገች የሚባል የሆነ ነገር ይኖራል አይደለ? ልክ ሰው እያወቀች ሲመጣ እሷ ብቻ ናት ያስደነገጠች። እሱ የዛኔ ነው በቃ ለመጀመሪያ ጊዜ ይሄ እንትን የተደረግኩት ማለት ነው። እና ስወጣ ሰው የሚመታኝ ምናምን ነበር የመሰለኝ። ይሄ በቃ በጣም ፊት ለፊት የመጡ የሚሰድቡኝ ምናምን። ምክንያቱም ፌስቡክ ላይ ምናምን፣ ያኔ ፌስቡክ ነበር የነበረው በጣም famous። ፌስቡክ ላይ የምታየው ነገር ነው ያስፈራል። በቃ የሆነ ነገር ነው የሚሆነው። እና ምንድን ነው የሆንኩት? ምንድን ነው ያጠፋሁት? ፊልም የሰራሁት አይደል? Check ማድረግ ጀመርኩኝ ወደኋላ መጥቼ ምንድን ነው እንደ የሰራሁት? ከዛ ሳየው እንዴ like ፊልም ነው። Even ያንን story የማትስማሚበት ልትሆኝ ትችላለሽ። ምንም ማለት አይደለም ስላልተስማማሽበት። እኔም ላልስማማበት እችላለሁ፣ ልስማማበት እችላለሁ። እንደ እንትኔ ነው። እኔ በደንብ የምስማማበትና የምወደው story ነው። ምክንያቱም የእናትና የአባቴ story ነው። እየሰማው እያየው ያደግኩት story ስለሆነ ማለት ነው። So ልክ እሱ ሲወጣ በቃ በጣም ነው የደነገጥኩት። በቃ ልነግርሽ አልችልም። እንዴት ምን ውስጥ ነው የምገባው? በቃ ከቤት አልወጣም ለትንሽ ጊዜ፣ 3 ቀን ምናምን ከቤት አልወጣሁም። ልክ ስወጣ ግን ሁሉም ሰው እኔን የሚያይ ነው የሚመስለኝ፣ ስለ እኔ የሚያወራ ነው የሚመስለኝ ምናምን። እና ከዛ ቀን ጀምሮ ግን ልክ ስወጣ ምንም የለም፣ ማንም ሰው አይናገርሽም፣ የሚመታሽ ሰው የለም፣ even complain የሚያደርግ ሰው የሚጠይቅሽ እንኳን በትክክለኛው ሰው የለም። ለካ ፌስቡክ ላይ social media ላይ የምታያቸው ነገሮች real አይደሉም። ማለት በአካል ሄደሽ የምታያቸው ነገሮች አይደሉም። ስወጣ ምንም ነገር የለም። ከዛ ቀን ጀምሮ በህይወት የሚመጡት ይሄ እንደዚህ አይነት ወሬዎች፣ እንደዚህ ያደረገች፣ እንደዚህ ምናምን ምናምን የሚባሉ ነገሮች ደንታ ሰጥቶኝ አያውቅም። ራሴ ምንም ነገር አምኜበት እስካረኩኝ ድረስ፣ ሰዎችን እስካልጎዳው ድረስ፣ ቤተሰቦቼን እስካላሳዘንኩ ድረስ፣ ጓደኞቼን እስካላሳዘንኩ ድረስ፣ የሚያውቁኝ ሰዎች እስካላሳዘንኩ ድረስ ምንም ማለት አይደለም። Even አርጌው ቢሆን ራሱ እንደ ስህተት ታይቶ በቃ፣ ምክንያቱም እኛ የስህተቶቻችን ውጤት ነን አይደል? So ምንም አይመስለኝም። Even አርጌው ቢሆን እዛ ላይ እስካልተገኘው ድረስ አሁንም ምንም አይመስለኝም። So ያንን የሚሄድበት መንገድ I think ነገሮችን ያቀልልኛል። አይሰማሽም አይደለም፣ ይሰማል። ይሄ አሁን ሰው ኧረ ሰው ለሚለው ነገር እኔ ደንታ የለኝም ምናምን፣ አዎ፣ ግን በደንብ feel ስናደርገው አለ፣ like የምትሄጅበት መንገድ ነው፣ ይሄ handle የምታደርጊበት መንገድ ነው የሚወስነው እንጂ አይሰማሽም ማለት አይደለም።
I'm sorry፣ የመጀመሪያው ነገር በዛ መንገድ experience ስላደረግሽው I really am sorry because ከባድ ነው። እኔ imagine ማድረግ አልችልም። ሰው ወጣ የሆነ ሰው physically ሊያጠቃኝ ይችላል እያልኩኝ መውጣት በጣም ከባድ ነገር ነው። I'm sorry እንደዚህ አይነት ነገር experience ስላደረግሽ። ግን ወደ ቶና ስንመለስ በዚሁ ሀሳብ ላይ ነው የምንቀጥለው። Because celebrity shaming፣ age shaming፣ body shaming አብሮ የሚሄዱ ነገሮች ስለሆኑ እዛው ላይ እንቀጥላለን። የአቦል ጥያቄያችንን በዚህ ጨረስን።
እሺ።